ይህንን መልእክቴን ለወንድሜ አገልጋይ ዮናታን አክሊሉ እንድታደርሱልኝ በታላቅ ትህትና ነው። እንደዚህ አየውኝ። በቤቴ ተኝቼ ወደ አዋሳ መግቢያ ላይ አንድ ጥቁር ውሃ የሚባል አለ። ከዛ ውስጥ አንድ ጥቁር አውሬ ወጥቶ ዮናታን አክሊሉ እንደ ጸነሰች እህት ጊዜዋ እንደደረሰ 9 ወር ከ5 ወር እንደደረሰ አይነት ሆኖ አየሁ። ወጣቱን አስነስቼ ለቁም ነገር ለሀገር ጠቃሚ ማድረጌ ነው ይህን ሁሉ እያለ የምሬት ቃሎች አይበት ነበር። አገልጋይ ዮናታንን ሲዋጉትና ፈጽሞ የማያውቀውንና ያልሆነውን ሀሳብ ሲሰጣቸው አየ። Mission ኑን በሚገባ ባለመወጣታቸው ሊበቀላቸው ሲሄድ አየ። እዚህ ጋር ላስተላልፈው የምፈልገው ነገር አለ። አንዳንድ ሰዎች እንደምትቀየሙኝ አስተውላል፣ ግን እውነት ነው የምናገር። ያየሁትን ብቻ ነው የምነግራችሁ።
በአገልጋይ ዮናታን አክሊሉ ላይ የተነገሩ ትንቢቶች እጅግ አስደንጋጭ ሆነዋል። የአዲስ ኪዳን ካህናት ቤተክርስቲያን መስራችና የመልካም ወጣት ፕሮጀክት ባለራዕይ የሆነው አገልጋይ ዮናታን አክሊሉ በአስቸኳይ ሊያደምጠው የተገባ መልእክትም በነብዩ አንደበት ተነገረ። አንድ ኃይል ያለው ነገር ይዋጋል፣ ሰዎችም በላይህ ላይ ይነሳሉ፣ አንተም ምሬትን ታሰማለህ። በዚህ ውስጥ ግን እግዚአብሔር እንዲህ ሲል ይናገርሃል በማለትም የእግዚአብሔር ሰው ነብይ አለማየሁ ጀንበር በአገልጋይ ዮናታን አክሊሉ ላይም ከጌታ እግዚአብሔር የተቀበለውን መልእክትም ተናግሯል። በአገልጋይ ዮናታን አክሊሉ የሚሆኑና ምሬትን የሚያስነሳው ውጊያስ ምን ይሆን? ከሰማዩ እግዚአብሔር ዘንድ ስለ አገልጋይ ዮናታን አክሊሉ የተሰማው ራእይስ ምንድን ነው የሚለውን በቆይታችሁ የምታደምጡት ይሆናል። በሌላኛው መረጃችን የዓለም ነገር መጨረሻዊ ነው። ትላንት ያከበሩትን ዛሬ ጦር ሰብቀውበታል። ምናከብራት ባለቤቱን ጭምር በፌዝና በጓልትም ተሳልቀውባታል። እባክህ አምልጥ የሚለው የመጨረሻ የሻሎም ሚዲያ መልእክታችን ነው። በሀገራችን ኢትዮጵያ ብሎም በዓለም አቀፍ ደረጃ በሙዚቃ ዓለም ውስጥ ተወዳጅነትና ተቀባይነትን ያተረፈው ንጉሱ የሚል ቅጥያን ስም ያገኘው ድምፃዊ ቴዲ አፍሮ ሊያደምጠው የተገባ አስቸኳይ መልእክት ይዘናል። እስከ መረጃው ፍጻሜ አብሯችሁን ቆዩ።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ፣ ወንድሞቻቸውም ሁሉ ይታዘዟቸው ነበር። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ ናሽቪል ኢትዮጵያ የይሳኮር መንፈሳዊና ትንቢታዊ አገልግሎት መጀመሩን ስናበስሮ በታላቅ ደስታ ነው። አይኖቹ የተከፈቱለት የእግዚአብሔርን ራእይ የሚያይ የኤርሚያስ ልጅ ነቢይ ይሳኮር ኤርሚያስ እንዲህ ይላል። በተለያየ ጥያቄና እንቆቅልሽ ውስጥ የምትገኙ ምዕመናን በሙሉ ለጥያቄዎቻችሁ መልስ ታገኙ ዘንድ ኑ ይላል ጌታ። አድራሻችን North America ናሽቪል ቴነሲ 37 21 7 2201 Murfreesboro PK Building Block 106፣ Saturday ከ3 PM ጀምሮ እስከ 6 PM። በዚህ ቀን ነቢይ ይሳኮር ኤርሚያስ የእግዚአብሔርን ቃል በኃይልና በስልጣን ያገለግላል። በመንፈስ ቅዱስ ምሪት አስደናቂ የትንቢት ጊዜ፣ የፈውስና የተአምራት፣ በመንፈስ ቅዱስ ነፃ የመውጣት ጊዜ ይኖረናል። ስለሆነም በ North America ናሽቪል ከተማና በዙሪያዋ የምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በጌታ ፍቅር ሁላችሁም ተጋብዛችኋል። ለበለጠ መረጃ በ screen ኑ ላይ ያለውን አድራሻና ስልክ ቁጥር ይጠቀሙ። ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ይጠፋ ዘንድ አይገባውም።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የዓለም ነገር መጨረሻዊ ነው። ትላንት ያከበሩትን ዛሬ ጦር ሰብቀውበታል። የምናከብራት ባለቤቱን ጭምርም በፌዝና በጓልትም ተሳልቀውባታል። እባክህ አምልጥ የሚለው የመጨረሻ የሻሎም ሚዲያ መልእክታችንም ነው። በሀገራችን ኢትዮጵያ ብሎም በዓለም አቀፍ ደረጃ በሙዚቃ ዓለም ውስጥ ተወዳጅነትና ተቀባይነትን ያተረፈው ንጉሱ የሚል ቅጥያን ስምም ያገኘው ድምፃዊ ቴዲ አፍሮም ሊያደምጠው የተገባ መልእክታችን ነው። ይድረስ ለወንድማችን ቴዲ አፍሮ፣ ይድረስ ለእህታችን አምለሰት ሙጬ። ከተወደደችው የቴዲ አፍሮ ባለቤት ከእህታችን አምለሰት ሙጬ ስንጀምር በቅርብ ከምንወደው ከምናከብረው በጣም ቅን ሰው ከቤጃይ ጋር ባደረገችው ቃለ ምልልስ እንደ entertain የጨዋታ አንደበትን ለመፍጠር ራሷንም ለሰዎች ቀለል ብላ ለመቅረብ በሚልም አይነት የተናገረችው ንግግር ከጫፍ እስከ ጫፍ ለጥላቻ ሲጠቀሙበትም ተመልክተን ለምን ብለንም ነበር። ሆኖም ግን እንደ ማንኛውም ጨዋታ እንደሚፈልግ ፕሮግራሙን ማዝናናት ያደረገው ነውና የጋራ ለማድረግ ያደረገችው ጨዋታ ንግግር መሆኑን ጭምር ያሳብቅባታል። ጠላት ግን እንደ ሰብል መከላከያ ተደራጅቶም ዘመተባት። በጥላቻ ሊያጠልሻት ሞክሮም ሳይሳካም ቀረ። ወንድማችን ድምፃዊ ቴዲም በሕይወትህ ውጣ ውረድ ውስጥ ሲኦል የገባሁት ብለህ የምታቀርበው ምክንያት ተቀባይነት እንዳይኖረው መንግስተ ሰማይ እንድትገባም በቂና ከበቂ በላይ የሆነ ሰፊ እድል ዛሬን ጨምሮም ተሰጥቷል። ቴዲ አፍሮ ንጉሱ፣ የክብር ዶክተር ቴዲ አፍሮ ብዙ ብዙ የሚሉ ሁሉ ለአንተ ሕይወት አንዳች የሚፈይድ ነገር የለም። ይልቅስ ንጉሱ የሚሉ ዓለም በሸንጋይ ከንፈር የተሞላች አጭበርባሪ አታላይ እያሳሳቀች ወደ ገሃነመ እሳት የምትነዳ በመሆኗ እንጂ ንጉስ ከአንድ ከኢየሱስ በቀር ማንም እንደሌለ አንጋሾችም አንተም ወንድማችንም በልቦናችሁ ታውቁታላችሁ። ነገር ግን አንተም ንግስናውን ተቀብለህ እነሱም በልባቸው አንግሰውክ ያለው ሂደት ግን የማንን ንግስና እየጋረዳችሁ እንደሆነ መረዳቱን ለእናንተው እየተውን፣ ወንድማችን ቴዲ አፍሮ ግን በልባቸው ነግሰሃልና ሁለት ንጉስ ደግሞ በአንድ ማደሪያ መኖር መቀመጥ እንደማይቻል ሁሉ በትውልድ ልብ ውስጥ ብቸኛና ዋነኛው ንጉስ ኢየሱስ እንዳይነግስ ቅጥሩ በአንተ እንደታጠረባቸው ለራስ ብቻ ሳይሆን ለሺዎች አልፎም ለሚሊዮኖች እየተገለጠም ነው። በዚህም መሰናክል ከመሆን ወንድማችን ቴዎድሮስ ካሳሁንም ለ70 ቢበዛም 80 ለሆነ እድሜ ከእሱም 3/4ኛውን ተኑሮና ይዞ የሚመጣው ሞትን ሳናውቅ ድንገት እግዚአብሔር ፊት ቀርበ አንተ የት ነበርክ ተብለህ ለምትጠየቀው ጥያቄ በመተማመን ደረትህን ነፍተህ የምትመልስበት ጌታችን የሚኮራበት ልጅ ሆነህም የዘላለም ሕይወትን ብትመርጥ አይሻልምን? ሞት በምድር ላይ የማይቀር ሀቅ ነው። ባይሆንማ እጅግ በርካታ ሀብትና ስልጣን ያላቸው ከፍለው መቅረት አሊያም መቆየት በቻሉም ነበር። ከፍተኛ የሀገር ባለስልጣናት ከዚህ ምድር እስከ ወዲያኛው ሲያልፉም የከበቧቸው ጋርዶች፣ የተመረጡ ኮማንዶዎች ትጥቅ ወርደው ደህንነታቸው በአይን ቁራኛ ሲጠበቁ የነበሩ ሁሉም ከመሞታቸው በኋላ እስከ ስላሴ ካቴድራል መቃብር ሸኝተው ይመለሳሉ። የሌሎቹም እንዲሁ ተመሳሳይ። ይህን ለማለት የወደድነውም የዓለም ዝና፣ ስም፣ ክብር፣ ሀብት፣ ስልጣን፣ ቤትና ዘመናዊ መኪና እንዲሁም ገንዘብም ከዚች እፍ ተብላ የተሰጠችን ተመልሳ የምትወሰድብን እስትንፋሳችን እነኚህ ሁሉ ከዚያች ቀን ሊያስመልጡን አይችሉም። በእርግጥ አያስፈልግም እያለን እንዳልሆነ የአደባባይ ሀቅ ነው። ታዲያ የምንወደው ወንድማችን ቴዎድሮስ ካሳሁን ዘፈን ኃጢአት እንደሆነ እያወቅ፣ መዳን ከኢየሱስ በስተቀር በማንም እንደሌለም እያወቅ እስከ መቃብር ብቻ አፈር አልብሶ ሸኝቶ የሚመለስን የሚረሳን ሰው የሰጠህን የዓለም ስምና ዝና በይሉኝታም ይዘህ የወደፊትህን የዘላለም ሕይወት ልስጥህ፣ ዘላለምህን ከኔ ከአባት ጋር ታሳልፋለህ በማለት ደሙን አፍሶ ሕይወቱን ገብሮ ዛሬን ድረስ እየተከተለ ያለው ወዳጅህን ኢየሱስ ከነ ቤተሰብህ ብትቀላቀል መልካም መሆኑን አስረግጠን እየተናገረን ምርጫና ውሳኔው ላንተው ትተን መልእክታችንን ልናስተላልፍ ወደድን። በርና ንጉሱ ክርስቶስ ነው። እድሉን ከነ ቤተሰብህ ተጠቅመህበት ዳግም ይታይልኝ ሰበር ይግባልኝ ከሌለው ከዘላለም የገሃነም እሳት ፍርድም መትረፊያ ኢየሱስ ክርስቶስን ተቀበል በማለት በሻሎም ሚዲያ ስም መልእክታችንን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ጌታ እግዚአብሔር ዛሬም ቀብቶ ባስነሳቸው ነቢያቶቹና ሐዋርያቱ አንደበት መልእክቱን ልኮ ይናገራል። ለሚያስተውልና ልቦናውን ለከፈተ ከጌታ እግዚአብሔር የተቀበሉትን የሚናገሩ ነቢያቶችን ድምፅ ሰምቶም ራሱን ከጥፋት ጎዳና ሊመጣበት ካለም የሞት ጽዋ ራሱን ይጠብቃል። ዛሬም ይህ ዕጣ በዘመናችን ባሉት እጅግ ተወዳጅና የሀገር የወላጆች ባለውለታ የሆነው የወጣቶች አባት የምንለው የቤተ ክርስቲያን መስራችና ባለራዕይ አገልጋይ ዮናታን አክሊሉም ገጥሞታል። አገልጋይ ዮናታን አክሊሉ ለወትሮ የምናውቀው እጅግ ተወዳጅ በሆነው የመልካም ወጣት ስልጠና ፕሮጀክት ሲሆን በተጨማሪም በአዲስ ኪዳን ካህናት ቤተ ክርስቲያን ላይ በሚያደርጋቸው አገልግሎቱም ተቀባይነት ያተረፈ፣ የወላጅን እንባ ያበሰ፣ ወጣቱን ከሱስ አላቆ ከራሳቸው አልፈውም ለሀገር እንዲተርፉ ያደረገም አገልጋይ ነው። ይህን አገልግሎቱም አህዱ ብሎ በሐዋሳ ከተማ ላይ መጀመሩ የሚታወቅ ሲሆን እግዚአብሔር አገልግሎቱንም አስፍቶለት አሁን ላይ በመዲናችን አዲስ አበባም ሰፊ የሆነ አገልግሎትን እየሰጠም ነው። ታዲያ ይህን ለሀገርም ለወጣትም ለወላጅም ባለውለታን የሆነ አገልጋይም ላለማጣት ቅዱሳን ሁሉ በእግዚአብሔር ፊት የምንወድቅበት ጊዜም መጥቷል። ለበርካታ ጊዜያት በነቢይነት መንፈስ ለምድራችን ብሎም ለሀገራችን ኢትዮጵያ ከጌታ እግዚአብሔር ዘንድ የተቀበለውን ሲያስተላልፍ የምናደምጠው እጅግ በርካታ ትንቢታዊ መልእክቶችን ለምድራችን ያስተላልፈው ነቢይ አለማየሁ ጀንበር ጌታ እግዚአብሔር በአገልጋይ ዮናታን አክሊሉ ላይ ሊሆን ያለውን ነገር ገልጦ አሳይቶኛል፣ አጥብቃችሁ ጸልዩለት፣ ወንድሜም ይህን መልእክት ሰምተህ ራስን በእግዚአብሔር ፊት ጣል በማለትም ነቢዩ ሊደመጡ የተገቡ በአገልጋይ ዮናታን ላይ ሊሆኑ ስላሉ ቃል በቃል ተናግሮታል። አገልጋይ ዮናታን አክሊሉን ሳየውም እንደጸነሰች ጊዜዋ እንደደረሰ እህት ሆኖም አየሁት። ሀዘንና ለምን የሚሉ ጥያቄዎችን ምሬትን እያሰማ ነበር። እግዚአብሔር ግን በዚህ ውስጥ እንዲህ ሲል ተናገረው በማለትም ነቢይ አለማየሁ ጀንበር ስለ አገልጋይ ዮናታን አክሊሉ የተመለከተውን ራእይም ተናግሯል። በንግግሩም ይህን ስናገር አብዛኞቻችሁ ትቀየሙኝ ይሆናል፣ ነገር ግን የሚመጣብኝን ነገር እቀበላለሁ። ይህን ስናገር እኔም በታላቅ ፍርሃት ውስጥ ሆኜ ነው፣ እባካችሁ ስሙ ሲልም ነብዩ ሊደመጡ የተገቡ አስቸኳይ መልእክቶችን አንስቶም ተናግሯል። ታዲያ ነብዩ የተናገረውና የሚመጣብኝን እቀበላለሁ፣ ይህን ስናገር በታላቅ ፍርሃት ውስጥ ሆኜ ነው በማለትም የተናገረው መልእክት ምን ይሆን? ፍርሃትን የፈጠረበት ያልተጠበቀ ነገርስ ምንድን ነው? የሚሉትንም እናንተም ከነብዩ አንደበት እንድታደምጡ ጋበዝን።
የአምላካችን የእግዚአብሔር ስም ለዘላለም እስከ ለዘላለም የተባረከ ይሁን። ይህንን መልእክቴን ለወንድሜ አገልጋይ ዮናታን አክሊሉ የአዲስ ኪዳን ቤተክርስቲያን መስራችና ባለራዕይ ለሆነው እንድታደርሱልኝ በታላቅ ትሕትና ለምናለሁ። እንደዚህ አየውኝ በቤቴ ተኝቼ ወደ አዋሳ መግቢያ ላይ አንድ ጥቁር ውሃ የሚባል አለ። ከዛ ውስጥ አንድ ጥቁር ጥቁር አውሬ ወጥቶ ወንድሜን ሲዋጋው እና ሰዎችን ሲያስነሳበት አየው። እና የሚነሱት ሰዎች ፈጽሞ አገልጋይ ዮናታንን ሲዋጉትና ስም ሲያጠፉ ፈጽሞ የማያውቀውንና ያልሆነውን ሀሳብ ሲሰጣቸው አየሁ እና challenge ያደርገዋል፣ ይዋጋዋል። የተወደደውን ወንድሜን ዮናታን አክሊሉን ሳየው እንደ ጸነሰች እህት ጊዜዋ እንደደረሰ 9 ወር ከ5 ወር እንደደረሰ አይነት ሆኖ አየሁት። እና ያ አውሬ ወጥቶ ትውልድን ሲያስነሳበት አስነስቶበት መጥቶ ደግሞ እሱን ሲዋጋው እግዚአብሔር ሰው ዮናታን አክሊሉ ግን ጠላቱን ድል ሲነሳ ድል ነስቶት ድል ከመንሳቱ በፊት ግን ትንሽ ምሬቶች አይበታለሁ፣ ሐዘኖች አይበታለሁ። Why ለምን እንደዚህ ይላል? እንደውም ከፍቅር ሐይቅ እና ካልባሌ ቦታ ላይ ወጣቱን አስነስቼ ለቁም ነገር ለሀገር ጠቃሚ ማድረጌ ነው ይሄን ሁሉ ውርጅብኝ የሚያስወርድብኝ እያለ የምሬት ቃሎች አይበት ነበረ። እንደዛም ሆኖ ግን ጸንሷል። ያው ጽንስ ማለት ራእይ ነው እና እንደዛ ሲል ግን የእግዚአብሔር ኃይል መጥቶ አውሬውን ሲመታው አየሁ። አውሬውን መጥቶት ጌታ ኢየሱስ መጥቶለት እሱን መጥቶ እንደ ጥሩ ሐኪም ክትትል አድርጎለት፣ እውነት እላችኋለሁ ያየሁትን ነው፣ በህልሜ ነው። ክትትል አድርጎለት በቀኑ ልክ በ9 ወር ከ5 ቀኗ እንደምትወልድ በቀኑ እሱም ሲገላገል አየሁ። ክብር ለኢየሱስ ይሁን። እና ተገላግሎ በጣም የሚገርመው ፀጉሩን ተቆርጦ ፂሞቹን ተቆርጦ ተስተካክሎ በታላቅ ራእይና እስካሁን አይተነው በማናውቀው አገልግሎቱ፣ Thank you Jesus፣ አይተነው የማናውቀው የእግዚአብሔር ክብር፣ አይተነው እሱ ላይ አይተነው የማናውቀው ጥበብ፣ አይተነው ሰምተነው የማናውቀው ትምህርቶች፣ ድንቆች በእሱ ላይ ሲገለጡና በምድሪቷ ላይ በኃይል ሲያስነሳው አየሁ። ወደ መድረክ ወጥቶ የምስራቹ ሲያወራና ጠላቱን ድል እንደነሳውና የእግዚአብሔር ክብር በእሱ ላይ እንደመጣ ሲያወራ እና ሲያገለግል እያየውኝ ያንን ጠላት ስከታተለው ደግሞ ጠላቱ ወዳስነሳባቸው ሰዎች ይሄ እግዚአብሔር ሰው ላይ ወደ ተነሱ ሰዎች በቀል ሊያደርግ mission ኑን በሚገባ ባለመወጣታቸው ሊበቀላቸው ሲሄድ አየው። አየውና ሊጎዳቸው ሲሄድ አይቼ ነቃው። እዚህ ጋር ላስተላልፈው የምፈልገው ነገር አለ። አንዳንድ ሰዎች እንደምትቀየሙኝ አስተውላለሁ፣ ግን እውነት ነው የምናገር። መወደድን ፈልጌ አይደለም፣ ያየሁትን ብቻ ነው የምነግራችሁ። ግን ምክር ደግሞ አለ። በአዲስ ኪዳን ክፉ ጽሁፎች አይጻፉ። በብሉይ ኪዳን ስለነ ሳምሶን፣ ስለነ ዳዊት፣ ስለሌሎችም ተጽፏል። ለምን መሰላችሁ የተጻፈው? በውድቀት ዓለም ውስጥ ናቸው፣ ወድቀዋል። አንድ ግን ተስፋ አላት። ኢየሱስ ወደ ምድር መጥቶ ትንቢት አለ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። የሰው ልጆችን ኃጢአትን ተሸክሞ የሚሞት ጌታ ሞቶ ሲነሳ ተነስቶ አዲስ ፍጥረት የሆነውን ሰው ይፈጥራል። በመስቀል ጣር ይፈጥራል፣ ሞቶ ይፈጥራል። አዲስ ሰው እና ቤተክርስቲያን ትወለዳለች። ስለዚህ ቤተክርስቲያን እንድትማርበት፣ አዲሱ ሰው እንዲማርበት በውድቀት ዓለም ውስጥ የነበሩ ሰዎች የወደቁ ተጻፈ። አሁን ግን በማንም ውድቀት የሚማር ሌላ ትውልድ የለም። ኢየሱስ መጥቶ ይወስደናል። ሙሽራው መጥቶ ሙሽሪትን ይወስዳታል። የሚመጣ ሌላ ተማሪ የለም በእኛ ውድቀት። ለዚህ ነው የማይጻፈው። ሌላ የማይጻፍበት ምክንያት በዛ ሰዓት የኢየሱስ ደም የለም፣ አያስተሰርይላቸውም። አያችሁ። አሁን ግን የክርስቶስ ኢየሱስ ደም ከሞተበት ጊዜ ጀምሮ፣ ደሙን ካፈሰሰበት ጊዜ ጀምሮ ኢየሱስ እስኪመጣ ድረስ ትኩስ ነው። ደሙ የኃጢአት መሰሪያችን ያስተሰርይልናል። የሁላችሁ ወንድሞች፣ አንድ ሰው ሲወድቅ አይታችሁት እናንተ ገና ልትጽፉ ስትዘጋጁ ወደ social media ው ከመልቀቃችሁ አስቀድሞ ሰውየው በመንፈስ ቅዱስ ተወቅሶ ገብቶ ንስሐ ገብቶ ሊሆን ይችላል። ደሙ ይቀድማቸዋል። የማስተሰሪያ አቅሙ ቀዳሚ ነው። ይቅርታ ተደርጎለት ከእግዚአብሔር ከአባቱ ጋር ተስማምቷል፣ እናንተ ከመልቀቃችሁ አስቀድሞ። ስለዚህ የኢየሱስ ደም ስለሚያስታርቅ በአዲስ ኪዳን የወደቁ ሰዎች ይጸለይላቸዋል እንጂ አይጻፍባቸው። ማንም ወንድሙ ወድቆ ከተገኘ ሊያበረታታ ይጸልይለታል። ይጸልይለት ነው የሚለው መጽሐፍ ነው።
ይጸልይለታል፣ ይመክረዋል እንጂ አይጽፍበትም። Social media ላይ ወጥቶ ያንን ውድቀቱን አያወራበትም። 100% የምነግራችሁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ስለዚህ ወንድሞቼና እህቶቼ በ social media ላይ ብዙ የምትሆኑ እባካችሁ፣ እኔ እንኳን አሁን በታላቅ ትህትናና ፍርሃት ውስጥ ሆኜ ነው ይህን የማወራው። ይቅርታ አድርጉልኝ። አንዳንዶች ይህን ተስተካክላችሁ በደሙ ታጥባችሁ የለ አሪፍ ነገር ውስጥ ናችሁ ያላችሁት፣ አላውቅም። ምናልባት ግን ለሌላችሁ እባካችሁ ትውልድን ለማዳን የሚሆን የሚያድንና ቤተ ክርስቲያንን የሚያነጽ፣ የሚገነባ፣ የሚያበረታታ፣ ወደ እግዚአብሔር የሚያቀርብ ነገር ላይ ብቻ ትኩረት ብናደርግ፣ በውጭ በቢሊዮን የሚቆጠሩ ሰዎች ያልዳኑ አሉ። እኛ ድነናል ብለን እባካችሁ ትውልድን አናጥፋ። ብዙ ሚሊዮኖች ይሰሟቸዋል። ስለዚህ የሚያነጽና የሚያድን ነገርን ብቻ በ social media ይዘን ብንወጣ ጥሩ ነው። እና ሌላው የምመክራችሁ ምክሬ እንዲህ ነው። ከወንድሜ ዮናታን አክሊሉ ጋር በተለያየ በጥቃቅን ነገር አለመግባባት ውስጥ ያላችሁ ወንድሞችና እህቶቼ በጌታ ፍቅር መስማማትን ፍጠሩ። እኔ ከጥቁር ውሃ ውስጥ ሲወጣ ያየሁት አውሬ ይሄ ወንድማችሁ ድል ስለነሳው እናንተን ሊያጠቃችሁ ሲሄድ ነው ያየው። ይሄ መንፈሳዊ ነገር ነው የምነግራችሁ። ላስታውሳችሁ፣ በመርዶክዮስ ላይ ያነሳሳው ዲያብሎስ ሃማን ነው። መርዶክዮስ ድል ሲነሳ ራሱን ነው ችግር ውስጥ የከተተው። አንድ ሌላው ላስታውሳችሁ፣ ወንድማችን ኢዮብን ላስታውሳችሁ። ራሱ እግዚአብሔር ያለው በእግዚአብሔር ፊት በቅንነት የቆመ ሰው ነው እንደምታስታውሱት። እነዛ ጓደኞቹ ግን በቅንነት አልቆሙም። እንደ ኢዮብ ልጅ እንደ ኢዮብ ቅን ነገር አልተናገራችሁምና ነው ያላቸው እግዚአብሔር። ከዛ እንደሚቀጣቸው ነው የተናገረው። የኢዮብን ፊት ነው ማየው አለ እግዚአብሔር። ሂዱ እሱ ይጸልይላችኋል። ወንድሜም ጸለየላቸው፣ እግዚአብሔርን ባረከ ይላል። ስለዚህ ወንድሜ ዮናታን እንዲጸልይላችሁ ጥሩ ግንኙነትን ፍጠሩ በትህትና። ምንም ተሸናፊና አሸናፊ የለውም መንፈሳዊ ዓለም። ሴጣን እንዳይጠቀም፣ ሰዎች እንዳይጎዱ ምንም አይደለም። ወንድሜ ዮናታን አክሊሉ የምነግርህ ለአንተ የይቅርታ ልብና የሽፋን ጸሎት አሳያቸው። ለወንድሞችና ለእህቶች እግዚአብሔር ስትጸልይ ፊትህን ይቀበላልና በእግዚአብሔር ፊት ጸልይላቸው። እባክህ አሳልፈህ አትስጣቸው። ጸልይላቸው። እግዚአብሔር እነሱንም ለሀገር ጠቃሚ ሰዎች ያደርግ። እግዚአብሔር ዘመናችሁን ይባርክ። በፍቅር ስሙት ሀሳቤ። ሁሉም ሰው እንዲድንልኝ ነው የምፈልገው። እግዚአብሔር ዘመናችሁን ይባርክ። መልካም ይሁንላችሁ። ጌታ ሆይ ጸልያለሁ። ለወንድሜም ስላዘጋጀለት መልካምነትና ክብር አመሰግናለሁ። እና ወንድሜ ዮናታን አክሊሉ ክብሬን በአንተ ገልጣለሁ። አዲሱ ክብር በኢትዮጵያ የሚገለጠው አንዱ የሚያገኘው አንተን ነውና በርታ። እግዚአብሔር ይባርክ። መልካም ይሁን። በክርስቶስ ኢየሱስ ስም ለእሱና ለቤተ ክርስቲያኑ ጸልያለሁ። የሰራዊት ጌታ እግዚአብሔር ሆይ እሳት ቅጥር ሆነህ ጠብቀው። በክርስቶስ ኢየሱስ ስም በውስጡ ያስቀመጥከው እሳት፣ ክብር፣ ራእዩ ሁሉ በኢየሱስ ስም ጥሶ ይውጣ። ከዛ የወጣው አውሬ፣ ከውሃ ውስጥ የወጣው አውሬ ማንንም እንዳይጎዳ በክርስቶስ ኢየሱስ ስም እዋገዋለሁ፣ እሰብረዋለሁ። የተመታ ይሁን። ወንድሞችም እንዳይጎዳ በደም ሸፍኛቸዋለሁ። በክርስቶስ ኢየሱስ ስም መንፈስ ቅዱስ ወቅሰ መልሰ እነሱን ለሀገር ጠቃሚ ስለምታደርጋቸው አመሰግናለሁ። ማንም እንዳይጎዳ በጌታ በኢየሱስ ስም ጸልያለሁ።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበር። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America State ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ ናሽቪል ኢትዮጵያ የይሳኮር መንፈሳዊና ትንቢታዊ አገልግሎት መጀመሩን ስናበስሮ በታላቅ ደስታ ነው። ዓይኖቹ የተከፈቱለት የእግዚአብሔርን ራእይ የሚያይ የኤርምያስ ልጅ ነቢይ ይሳኮር ኤርምያስ እንዲህ ይላል። በተለያየ ጥያቄና እንቆቅልሽ ውስጥ የምትገኙ ምዕመናን በሙሉ ለጥያቄዎቻችሁ መልስ ታገኙ ዘንድ ኑ ይላል ጌታ። አድራሻችን North America ናሽቪል ቴናሲ 37 21 7 2201 Murfreesboro PK Building Block 106፣ Saturday ከ3 PM ጀምሮ እስከ 6 PM። በዚህ ቀን ነቢይ ይሳኮር ኤርምያስ የእግዚአብሔርን ቃል በኃይልና በስልጣን ያገለግላል። በመንፈስ ቅዱስ ምሪት አስደናቂ የትንቢት ጊዜ፣ የፈውስና የተአምራት፣ በመንፈስ ቅዱስ ነፃ የመውጣት ጊዜ ይኖረናል። ስለሆነም በ North America ናሽቪል ከተማና በዙሪያዋ የምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በጌታ ፍቅር ሁላችሁም ተጋብዛችኋል። ለበለጠ መረጃ በ screen ኑ ላይ ያለውን አድራሻና ስልክ ቁጥር ይጠቀሙ። ነቢይ ከኢየሩሳሌም ውጪ ይጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ይጠፋ ዘንድ አይገባውም።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን።
ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።